ለዳንኤል ብልጣሶር የሚባል ስም አወጡለት። ለእነዚህ ደግሞ ሲድራቅ፣ ሚሳቅ፣ አብደናጎ የሚል ስም ተሰጣቸው ማለት በስደት። ስደታቸው ልብ በሉ፣ በኢኮኖሚ አይደለም ስደት የሄዱት፣ ተማርከው ነው። አገራቸው እስራኤል እየወደዷት ከነ ቤተሰቦቻቸው ተማርከው ወደ ፋርስ ወደ ባቢሎን ተጓዙ ነው። ይዚያ ቢሄዱ እንግዲህ ሲሄዱ ቅድም እንዳልኳቸው በሁሉም ነገር ተስማምተው ነበሩ። ስልጠናም ተሰጥቷቸዋል። ከፍተኛ ኃላፊነትም ተሰጥቷቸው ነበረ። እንጀራም አግኝተው ነበረ። ነገር ግን በማይኮንበት ነገር ተመጣ። እምነታቸውን ከወላጆቻቸው በሕፃንነታቸው ጀምረው የተማሩ ያወቁ። ልብ በሉ ምዕመናን፣ እምነታችን ሀብታችን ነው። እምነታችን የሚወዳደር ቁሳዊ ሀብት የለም። ስለዚህ እነዚህ ወጣቶች ወደ እሳት ሊገቡ የቻሉት፣ እጅ እግራቸው ታስሮ ወደ እሳት ሊጣሉ የቻሉት ምን ነው? ለምን አድርባይነት አላጠቃቸውም? ምን ነው በዘመኑ እንደነበረው እንደው ወጣቶች ናቸው መስለው ለምን አልኖሩም የሚል ጥያቄ ሊቀርብ ይችላል። ግን በእምነት በሃይማኖት አይሆንም። እነዚህ ወጣቶች ብዙ ማባበያዎች ተሰጣቸው። ንጉሡም ቁጭ አድርጎ ነገራቸው። ለወርቅ ምስል አልሰገዳችሁም ተብላችኋል። ሪፖርት ቀርቦልኛል። እናንተ አልሰገዳችሁም ለወርቅ ወይም ደግሞ ለምስሉ። ምንድን ነው አቋማችሁ ነው ያላቸው። በምንም ተአምር እነሱ የሚያምኑት በአምላክ አብርሃም ነበረ፣ የብሉይ ኪዳን እምነታ። እነሱ ምን አሉ? እንግዲያስ በእናንተ ምክንያት ትልቅ የእሳት ቃጠሎ ይዘጋጃል። እናንተ እግር እጃችሁ ታስራችሁ ትገባላችሁ፣ ትጠበሳላችሁ፣ ትቀቀላላችሁ ተባሉ። በምንም ተአምር። ለምን? ከአባት ከእናታቸው የተማሩትን እምነት ጽኑ ነበረ፣ ጠንካራ ነበረ፣ ከብረት የጠነከረ ነበረ። እኛስ የምናመልከው አምላክ በሰማይ አለ፣ ያድነናል፣ ከእጅህም ሊያድነን ይችላል ብሎ ፎከሩ። ከዛ በኋላ ንጉሡ ተናደደ ነው እንግዲህ። ከዛ ወደ ተቀጣጠለው እሳት ላይ እንዲቀቀሉ እንዲሞቱ ተፈረደ፣ በሰው ሰውኛ ማለት ነው። አሜን ብለው ሄዱ። ማንን ለማስደሰት? ፈጣሪያቸው። በእምነታችን ስንፈተን ልብ በሉ። ቅዱስ ያዕቆብ በ1 ምዕራፍ 1 ቁጥር 12 በፈተና ጊዜ ጸንቶ የሚታገስ ይላል። በፈተና ጊዜ ታግሶ የሚጸና የተባረከ ነው። እግዚአብሔር ለወዳጆቹ የሚሰጠውን አክሊል ይቀበላል አለ። ልብ በሉ። በእምነታችን ስንፈተን ዋናው ጠበቃችን አዳኛችን እሱ ነው። በእምነታችን ብቻ ከሆነ፣ በሱ ምክንያት ከሆነ እጅ እግራቸው ታስረው እሳት ውስጥ ተጣሉ። አልተናደዱም፣ አልፈሩም፣ አልራዱም። ምን አደረጉ? ጸሎት ያዙ። ጸሎት ማን አቀበላቸው? እሱ። 33 ጊዜ አምላካቸውን አመሰገኑ። በእሳት ውስጥ መካከል መርበትበት አልነበረም። አዎ። ከዛ በኋላ ምንድን ነው የሆነው? ወወረደ መልአከ እግዚአብሔር ቅዱስ ገብርኤል እምሰማይ ወዘበጦ ለነበልባለ እሳት ወኢለከፎሙ። ቅዱስ ገብርኤል አማላጃችን፣ ዋስ ጠበቃችን ቅዱስ ገብርኤል ከሰማይ ቶሎ ድረስ አለው አምላኩ፣ ቶሎ ድረስ አለው። በእኔ ምክንያት በእሳት ሊቃጠሉ ተፈርዶባቸዋልና ቶሎ ድረስ አለው አምላኩ። መላእክት እግዚአብሔር ሲያዛቸው ነው። አዎ፣ መላእክት የሚያዛቸው የሚያሰማራቸው እግዚአብሔር ነው።
ስለዚህ ወዲያውኑ የቅዱስ ገብርኤል ተልእኮ ምን ሆነ? አንድም እሳት ሳይነካቸው ይልቁንም እየዘመሩ ይልቁንም ፈጣሪያቸውን እያመሰገኑ ከዛ እሳቱን አጠፋ። ወኮነ ከመ ማይ ቆሪር፣ እንደ ጠዋት ጤዛ ውሃ ሆነ ይላል። ክብር ምስጋና ይግባው ለአምላካችን። በዚህ ጊዜ ነበረ ናቡከደነጾር ድራማውን ለማየት ሄደ። አሻግሮ አየ። በእሳቱ መካከል ሲንሸራሸሩ አየ። ምንድነው ያላቸው ለአሳሪዎች? በነገራችን ላይ አሳሪዎች ተቃጥለዋል። እሳቱም ያነደዱ ሁሉ ተቃጥለዋል። እንዴ ሶስት ሰዎች አስረን ጥለን አልነበረም ወይ አላቸው። አዎ፣ እኔ ደግሞ እያየሁት ያለ አራት ሰዎች ናቸው። እንዲያውም አራተኛው ሰው የእግዚአብሔር መልክ ይመስላል ይላሉ። ቅዱስ ገብርኤል ነው። ገብርኤል ሰብኤል ወልደ እግዚአብሔር። አዎ፣ አፉን ከፍቶ ፊቱን ሰፍቶ አናገረው ናቡከደነጾር። ከዛ ይህንን ካየ በኋላ ነበረ ወደ እሳቱ ሄደ። ንጉሱ ሰራዊትን አስከትሎ ምንድነው ያላቸው? እናንተ የልዑል እግዚአብሔር አገልጋዮች ሲድራቅ፣ ሚሳቅ፣ አብደናጎ ኑና ውጡ አላቸው። ክብር ምስጋና ይግባው ለአምላካቸው። አዎ፣ ኑና ግቡ። ከዛ ወጡ፣ በሰላም ወጡ። ወዴት ነው የሄዱት? መቼ ንጉሱ ማመነ እንጂ፣ ንጉሱና ሰራዊቱ ማመነ እንጂ። በእነሱ ምክንያት እኮ እግዚአብሔር የለሽ የነበረው ሰውዬ በምስል በእመጅ በጣዖት የሚያመልክ የነበረ ሰው ከእንግዲህ ወዲህ ብሎ አዋጅ በአዋጅ አሳወጀ። ከእንግዲህ ወዲህ አገሬ ባቢሎን አገሬ የሲድራቅ የሚሳቅና የአብደናጎ እምነት ተቀብላለች፣ ከዚህ ውጭ እምነት የለም ብሎ አዋጅን አሳወጀ። አዎ፣ ባየው ነው። ይሄ ድርጊት የተፈጸመ ነው። እኔና እናንተ ምንድን ነው የምንማረው አሁን? ድርጊቱ መጽሐፈ ዳንኤል፣ ትንቢተ ዳንኤል ከምዕራፍ 1 ጀምራችሁ እስከ 5 እስከ 6 ታገኙታላችሁ። ከዚህ የምንማረው ምንድን ነው? እኔና እናንተ እኛም ረዳት ያስፈልገናል። አዎ፣ ያለንበት በዚህ ዓለም ነው ያለነው። እቺ ዓለም አስቸጋሪ ዓለም ናት። ዓለመ ፍዳ ናት። የመከራ መቀበያ ናት። መከራዋ ብዙ ነው። ስለዚህ እንዲረዳ እንፈልጋለን። ገብርኤል ያኔ ነው፣ አሁንም ነው፣ አይለወጥም። የእግዚአብሔር አዳኝነትም ያኔ ነበረ፣ አሁንም አለ፣ ለዘላለም ይኖራል። ችግር ሲገጥመን በቀጥታ በጸሎት እግዚአብሔርን እንጠይቃለን። እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ሚካኤል ይመጣሉ፣ ይረዱናል። አዎ፣ ግን እምነታችን ጽኑ መሆን አለበት። እነዚህ ወጣቶች መለስ ብላችሁ እዩዋቸው። ወጣቶች እኮ ናቸው። የወጣት ገና ሕፃን እኮ ነው። እንዴት ወደ እሳት ሊጣሉ በሕይወታቸው ላይ ፈረዱ? ለምን መስለው አልኖሩም የሚል ጥያቄ ይነሳል። ሃይማኖትሰ መሰረት ይእቲ። ሃይማኖት እኮ ለእያንዳንዶቻችን የደም ስራችን እኮ ናት። ሌላው ነገር እምነት እኮ ከእግዚአብሔር ጋር የምታገናኘን ናት። እኛ የምንገናኘው በቴሌፎን አይደለም፣ በጉርብትና አይደለም፣ በእምነት ነው የምናገኘው እግዚአብሔር። ሰባተኛው ሰማይ ሆኖ ሀልዎቱን እንመሰክራለን። በጸሎት በእምነት እናስደስተዋለን። እሱ በሕልውና ከኛ ጋር ይኖራል። እሱ በረድኤት ከኛ ጋር ይኖራል። ስለዚህ ምዕመናን የሶስት ወጣቶች ጥንካሬ ተመልከቱና እያንዳንዶቻችሁ እምነታችሁን መርምሩ። ቅዱስ ጳውሎስ እንዲህ ይላል፣ በእምነት ውስጥ መሆናችሁን ለማረጋገጥ ይላል፣ ትክክለኛ እምነት መሆናችሁን ለማረጋገጥ ዕለት ዕለት ራሳችሁን ፈትሹ። ዕለት ዕለት ራሳችሁን መርምሩ። የኔ እምነት ጠንካራ ነው? ፈተና በሚመጣበት ጊዜ ፈተናው ያሸንፋል ወይም መስሎ ይኖራል? ስለዚህ እነዚህ ወጣቶች በሰላም ወጡ። የገብርኤል ተልእኮም በተሳካ ሁኔታ ተከናወነ።
ምንም ከልብሳቸው ከአካላቸው እሳቱን አልነካቸውም። እንደገና ደግሞ ንጉሱ መልሰው አመጡት፣ ወደ ራሳቸው እምነት አመጡት። እንደገና ወደ ስልጣናቸው ወጡ። ክብር ምስጋና ይግባው ለአምላካችን። አሁን ይሄ ነው።